የኢትዮጵያ ኦርቶዶክስ ቤተክርስቲያንም ለጠቅላይ ሚኒስትሩ ለዶክተር አብይ አህመድ ማለት ነው ስላደረጉት ሀገራዊ ሆነ አጠቃላይ ሀገሪቱን ሊገነባ በሚችል መንገድ ስለተንቀሳቀሱት እውቅና በመስጠት ሽልማት አበርክታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሽልማቱን ያዘጋጀችው እሷ ናት። እንግዲህ ሽልማቱ የተሰጠው የወርቅ ካባ ነው ለባለቤታቸው ለክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውም ጭምር ነው። እንግዲህ ከዚህም በላይ ደግሞ ከወርቅ ካባ በላይ ደግሞ የወርቅ ወንጌል ተሰጥቷቸዋል ማለት ነው። ደስ የሚያሰኝ ነው። የእግዚአብሔር ቃል ብዙ ሰዎችን ይመራል፣ መንገዱን ያስተካክላል። ስለዚህ አደራውም ተሰጥቷል ማለት ነው። ለማንኛውም በነበረው መርሃ ግብር ላይ የተለያዩ ሀሳቦች ተነስተዋል። በተለይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በነበረው መርሃ ግብር ላይ ከተናገሩት ወይም ደግሞ ካደረጉት ንግግር መካከል ስለ ጠቅላይ ሚኒስትሩ እንዲሁም ደግሞ ስላለው ሀገራዊ መግባባት እጅግ ሰፋ ያለ ማብራሪያ ሰጥተዋል። ከዚህም በላይ ደግሞ ይህ ስጦታ የተዘጋጀበት ምክንያት ምን ማለት እንደሆነና ለምን እንደተሰጠ አብራርተዋል። ከነዚህ መካከል አራት ሀሳቦችን አንስተዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ማለት ነው። ከነዚህ ካነሷቸው መካከል አንደኛው በዚህ በሀገራዊ መግባባቱ በተለይ ህዝብ ለህዝብ መግባባቱ እንዳለ ሆኖ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተፈጥሮ የነበረውን የውጭ ሲኖዶስ የሀገር ውስጥ ሲኖዶስ ይባል የነበረውን ነገር ሁሉ ተረት ተረት አድርገውልን ከምን በላይ ደግሞ መንግስት እንደ መንግስት የሚገባውን የራሱን ኃላፊነት በመወጣቱ የእግዚአብሔር ፈቃድ፣ የአባቶች አርቆ ሀሳቢነትና እንዲሁም ደግሞ የተለያዩ አካላት እርዳታና ትብብር እንዳለ ሆኖ መንግስት እንደ መንግስት የሚገባውን የራሱን ኃላፊነት በመወጣቱና ለነዛም ቀና አመለካከት ቀና ሀሳብ መኖሩ እጅግ ሰፋ ያለ ስለሆነ በመንግስት ደረጃ ሊመሰገኑ የሚገባቸው እንዲሁም ደግሞ ቤተክርስቲያኗ ልታመሰግናቸው እንደሚገባ በዚህ ረገድ ስጦታው አስፈላጊ ነው ተብሎ ታምኗል። ሁለተኛው ደግሞ እንደው ስጦታው ያስፈለገበት በኢትዮጵያና በኤርትራ የነበረው አለመግባባት ለ20 ዓመታት ያክል ባለመግባባትና በጥላቻ አንድ ማንነት ያላቸው በአብዛኛው ባህሉም በአጠቃላይ እንደው ኢትዮጵያና ኤርትራ የሚባለው ከቅርብ ዓመታት ወዲህ እንጂ እንደ ሀገር የተለያየው ከዚያ በፊት አንድ ኢትዮጵያ እንደነበረ ይታወቃል። በመሰረቱ ከዚህ አባቶችም ሂደው አገልግለው እንደነበረ ይታወቃል። በአንድ ሀገር ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ ሀገር ስብከት የኤርትራ ሀገር ስብከት ነበር። እነ ብፁዕ አቡነ ገብርኤል አሁን ላይ የሐዋሳ ሀገረ ስብከት ሊቀ ጳጳስ ሆነው ያሉት እዚያም አገልግለው እንደነበረ ይታወቃል። ብዙ አባቶቻችንም በዚያ አገልግለዋል። አንድነቱ እንዳለ ሆኖ መግባባቱ፣ ሰላሙ እንደነበረ ይታወቃል። ነገር ግን ከጊዜ በኋላ እንደው ሌሎች ችግሮች ተፈጥረው በዚህ ያለመግባባቱ ለ20 ዓመታት ያክል በቁርሾና ባለመግባባት ሰላም ባለመሆን ታልፎ ይሄን ነገር ግን ተረት ተረት ሆኗል። እንግዲህ ዶክተር አብይ ጠቅላይ ሚኒስትር የኢትዮጵያ ማለት ነው ያደረጉት ነገር ቢኖር ኢትዮጵያና ኤርትራ ህዝብ ለህዝብ መግባባቱ፣ መንግስት ለመንግስት መግባባቱ እጅግ ሰላምና በጣም ደስ የሚያሰኝ በመሆኑ ለዚህም ሽልማት ያስፈልገውታል ብለዋል። እንግዲህ ቅዱስነታቸው በመግለጫቸውም ደግሞ በንግግራቸው ላይ። በቀጣይ ሶስተኛ ደግሞ በኢትዮጵያ የተፈጠረውን የኔ ብሔር ይበልጣል፣ የኔ ዘር ይበልጣል የሚለውን የኔነትን ብቻ ያጎለበተውን የራስ ወዳድነትን ገንዘብ ያደረገውን ሀሳብ ጥሎ እኛ ወደሚል ሀሳብ የመጣውን ኢትዮጵያዊነትን ገንዘብ ያደረገውን ትልቅ ሀገራቸውን ኢትዮጵያን እንደ ኢትዮጵያ መቀበል ሲገባ ነገር ግን እንደኖርንበትና እንደ ከባቢያችን እንደ ቀያችን መተርጎማችን አግባብ ስላልነበረ በዚህ ረገድ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት መልካምነት ኢትዮጵያዊነትን በልቡ ስሎ በአፉ እንዲናገር ስላደረጉ ከዚህ አኳያ ሽልማት ያስፈልጋቸዋል ብለዋል ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በንግግራቸው ላይ። በመጨረሻ ደግሞ ብፁዕ ቅዱስ አቡነ ማትያስ እንደው ሽልማት ለምን እንዳስፈለጋቸው ሲናገሩ እንደሞ በመግለጫቸው ሲሰጡ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባደረገችው የአንድነትና የመግባባት መንፈስ የራሳቸውን ድርሻ መወጣቱ እንዳለ ሆኖ ከዚህ በተጨማሪ ደግሞ ለብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ለሳቸው የሚያስፈልግ መኖሪያና ለጸሎት ለተለያዩ የሚጠቀሙበትን ጸጥታውም ሰላም የተከበረበት እንዲሁም ደግሞ ብቻ ለሳቸው ካለው ነባራዊ ሁኔታ ያገናዘበ መኖሪያ ቤት ስለሚያስፈልጋቸው ለሳቸው እንደ ሽልማት ወይም ደግሞ እንደ ስጦታ ለቤተክርስቲያን በማስረከባቸው ለዚህ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሽልማቱን አዘጋጅታለች ብለው ሽልማቱን ሰጥተዋል።
ላይ በተለይም በሰሜኑ የሀገራችን ክፍል ባለው ዙሪያ ነው ውይይት እያደረግን የምንገኘው። የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች?
መስከረም 10 1987 ዓ.ም ዕለተ ማክሰኞ ለሮብ አጥቢያ በትግራይ ክልል ከሚገኘው የጨለቆት ደብረ ምሕረት ቅድስት ሥላሴ ቤተ ክርስቲያን 8 ቅርሶች መጥፋታቸው ተሰማ። ከዛሬ 26 ዓመት በፊት እንደማለት ነው። የእነዚህ ቅርሶች መጥፋት ለቤተ ክርስቲያኗ አገልጋዮች እንዲሁም ምዕመናኑ ድንጋጤን ፈጥሮ ነበር። ነገር ግን ቅርሶቹ ተሰርቀው አልቀሩም። ከጠፉት 8 ቅርሶች መካከል አንደኛው የዘውድ አክሊል ከ26 ዓመታት በኋላ በአንድ ኢትዮጵያዊ ጥቆማና በሚመለከታቸው የመንግስት አካላት ርብርብ ተደብቆ ከነበረበት ኔዘርላንድ ሀገር መኖሩ ከተረጋገጠ በኋላም የካቲት 12 ቀን 2012 ዓ.ም ለሀገሩ እንዲበቃም ሆነ። የዘውድ አክሊሉ ተወስዶ ወደ ነበረበት ትግራይ ክልል ለመመለስ የፊርማ፣ የርክክብ እንዲሁም የሽኝት መርሃ ግብር በቅርስ ጥናትና ጥበቃ ባለስልጣን ተካሂዷል። በወቅቱ የቅርሱ መጥፋት ለቤተ ክርስቲያኗ ብቻ ሳይሆን ለመላ ኢትዮጵያን አንገት ያስደፋ ቢሆንም ዛሬ ወደ ሀገሩ በተለይም ደግሞ ተወስዶ ወደ ነበረበት ቦታ መመለሱ ደስታ እንደፈጠረላቸው የተናገሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና የደቡብ ምስራቅ ትግራይ ሀገረ ስብከት ሊቀ ጳጳስ አባ ዲዮስቆሮስ ሁሉም ኢትዮጵያዊ ቅርሶቹን ሊጠብቅ እንደሚገባውም ተናግረዋል።
ህዝባችን ቅርሱ በተለይ የደብረ ምሕረት ቅድስት ሥላሴ ቤተ ክርስቲያን ምእመናን፣ ካህናት፣ ሊቃውንት ብዙ ጊዜ ሲያለቅሱ ኑረዋል። በዚህ ቅርስ መጥፋት ሲያዝኑ ኑረዋል። ዛሬ ግን ሀዘናቸው ወደ ደስታ ተለውጧል። ቅርስ የሀገር ተብሎ እስከተመዘገበ ድረስ በቅርስ ላይ የሚደርሰውን አሻጥር፣ አደጋ፣ ቅሰጣ ሁሉም ኢትዮጵያዊ ሊያጋልጥ፣ የኔ ነው ብሎ ሊከታተል፣ ሊጠብቅ ይገባዋል።
በርክክብ ስነ ስርዓቱ ላይ የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው የዚህ ዘውድ መገኘት ቀሪዎቹ የት እንደሚገኙ ፍንጭ ሰጥቶናል፣ በቅርቡ ሌሎች ቅርሶቹም ወደ ሀገራቸው ይመለሳሉ ብለዋል። አሁን የተመለሰውን ዘውድ በአግባቡ በመጠበቅም ለጉብኝት ክፍት መሆን እንዳለበትም በማሳሰብ
መመለሱ ትልቁ ነገር ሆኖ፣ ሁለተኛው ግን ለጉብኝት ክፍት ካልሆነ አሁንም በር ከተዘጋበት፣ በር ከተዘጋ ለሌባ ነው የሚተርፈው። ስለዚህ በር እንዳይዘጋ ጥበቃና ለጉብኝት ክፍት እንዲሆን መሰራት ይገባዋል።
ኢትዮጵያውያን ያሉንን ቅርሶች ከመንከባከብና ከመጠበቅ ባለፈ በተለያዩ ሀገራት ተሰርቀው የሚገኙ ቅርሶችን ወደ ሀገር እንዲመለሱ ለቅርሱ መገኘት አስተዋጽኦ ያበረከቱትን የአቶ ሲራክ አስፋውን አርአያነት ልንከተል ይገባል ያሉት ደግሞ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተሩ ዶክተር ሙሉጌታ ፍስሐ ናቸው።
ከዚህ የአቶ ሲራክ አስፋው ተነሳሽነትና ተሞክሮ በመነሳት ሁሉም ኢትዮጵያውያንና የኢትዮጵያ ወዳጆች በተለያዩ አህጉራት በሽያጭና በስርቆት የወጡትንና በግለሰቦች፣ በድርጅቶችና በመንግስት መስሪያ ቤቶች የሚገኙ ቅርሶቻችን ለማስመለስ ከፍተኛ ርብርብ ማድረግ ይጠበቅብናል።
በርክክብ ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳስ ብፁዕ ቅዱስ አቡነ ማትያስን ጨምሮ የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክቲ ገብረ መድህን እንዲሁም የጨለቆት ደብረ ምሕረት ቅድስት ሥላሴ ቤተ ክርስቲያን አባቶች እና ጥሪ የተደረገላቸው እንግዶች ተገኝተዋል።
ኢቤይ የተባለ የበይነመረብ የቅርሶች አገበያይ ድረገጽ በዚሁ ሳምንት መጀመሪያ ላይ የኢትዮጵያ ጥንታዊና ሃይማኖታዊ ቅርሶችን ዝቅተኛ በሚባል ዋጋ ለሽያጭ ክፍት ማድረጉ በኢትዮጵያ ውስጥ ጉዳዩ ይመለከተናል በሚሉት ዘንድ ድንጋጤና ቁጭትን ፈጥሯል። በግዕዝ ቋንቋ በመቃ ብዕር የተጻፉ የብራና የጸሎት መጽሐፍት እንዲሁም ልዩ ልዩ መስቀሎች ለሽያጭ ከቀረቡት ቅርሶች መካከል ይገኙበታል። እነዚህ ለግብይት የቀረቡት ቅርሶች የኢትዮጵያ መሆናቸውን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ በተለይም ለDW ተናግረዋል። በጉዳዩ ዙሪያም ዛሬ ማለዳ ከተባበሩት መንግስታት የቅርስ ተንከባካቢ ተቋም ኃላፊዎች ጋር አዲስ አበባ ላይ መምከራቸውን ገልጸዋል።
ያለምንም ጥያቄ የኢትዮጵያ ቅርስ ነው። ነገር ግን የወጣው ቀድሞ ነው አሁን ነው ለማለት ያስቸግራል። ዛሬ ከዩኔስኮ ዳይሬክተር ጋርም ውይይት አድርገናል። አሁን ጠዋት ፓሪስ ላለው ዩኔስኮ ቅርሱ የኢትዮጵያ ስለሆነ ለሽያጭ እንዳይውልና ወደ ሀገር ቤት መመለስ እንዲችል ለማስቻል assignment ሰጥተናል ለዩኔስኮ። እነሱም ተስማምተዋል። ፈረንሳይ ሀገር ካለው ዩኔስኮ ጋር ጥሩ የመረጃ ልውውጥ እያካሄዱ ነው ያሉት።
የሰሜን ኢትዮጵያው ጦርነት አብያተ ክርስቲያናትንና መስጊዶችን አውድሟል። ቅርሶች ዘረፋ ተፈጽሞባቸዋል። በዚህ ምክንያት ቅርሶች ሊወጡ እንደሚችሉ የገለጹት ሚኒስትር ዴኤታው ነገር ግን መሰል ግብይቶች ከዚህ በፊትም በኢቤይና አማዞን እንደሚከናወኑ ጠቅሰዋል።
ጦርነት የሚፈጥራቸው በርካታ ውድመቶች ሊኖሩ ይችላሉ። የመውደም የመቃጠል ነገሮች ሊኖሩ ይችላሉ። የሚዘረፉ፣ የሚሰረቁ፣ የሚቃጠሉ ሊኖሩ ይችላሉ። ስለዚህ አሁን በኤርፖርት በኩል at least ያለው ቁጥጥር እንዳለ ሆኖ በድንበር በኩል ያው ጦርነት ነው። ሰዎች ይወጣሉ። ሰዎች ሲወጡ የተለያዩ ነገሮችን ይዘው ከሀገር የመውጣት እድል ይኖራቸዋል።
በዋናነት የቱሪዝም ጋዜጠኛውና የኢትዮጵያ ቱሪዝምና ባህል ጋዜጠኞች ማህበር ፕሬዚዳንት ሄኖክ ስዩም የሰሜኑ ጦርነት ውድመትና ዘረፋ በቅርሶች ላይ ማድረሱን በተለይም በደሴ ከተማና ይስማላ ንጉሥ ሙዚየሞች በአካል ይህንን መመልከቱን ለዲደብሊው ገልጿል።
አንደኛ የቅርሶቹን መሰረተ ልማት አውድሟል። ወደ የትኛውም የቅርስ አካባቢዎች ጤናማ የነበረ መሰረተ ልማት አውድሟል። ሁለተኛው ግን ጉዳይ ጦርነቱ አሁንም ቆመ የምትለው ጦርነት ባለመሆኑ ቢያንስ ቢያንስ የኢትዮጵያ በርካታ ታሪካዊ የቅርስ ስብስቦች የሚገኙበት አንድ ቀጠና አሁን inventory ም አይካሄድበትም። በምን ላይ እንደሆነም የሚታወቅ ነገር የለም። ይሄ በራሱ በጣም ከባድ ነው። ከዛ ውጪ ቅርስን በሚመለከት እንግዲህ በዚህ ጦርነት ገጥሞናል ብለን የምናስበው ዝርፊያ፣ ውድመትና ብልሽት ነው።
በጦርነቱ ምክንያት በሆቴልና ቱሪዝም እንዲሁም በቅርሶች ላይም የደረሰውን አጠቃላይ ውድመት ጥናት ተደርጎ ተጠናቋል ያሉት የቱሪዝም ሚኒስትር ዴኤታው አቶ ስለሺ ግርማ ውጤቱም በቅርቡ ለሕዝብ ይፋ ይደረጋል ብለዋል። እነዚህ ለግብይት የቀረቡት የኢትዮጵያ ቅርሶችም ለሽያጭ እንዳይውሉ ከሌሎች ዓለም አቀፍ ተቋማት ጋር እየሰራ እንገኛለን ብለዋል።
ሃይማኖታዊና መንፈሳዊ ቅርሶችን ለንግድና ገበያ ማዋል እጅግ በጣም ከስነ ምግባር የወጣና በሕግም ተጠያቂ የሚያደርግ ነው። ስለዚህ በዩኔስኮ በኩል ነው ለጊዜው ጫና መፍጠር የምንችለው። በአስቸኳይ የነገር እልባት እንደሚያገኝ ተስፋ እናደርጋለን። እኛም እሱን አበክረን እየሰራንበት ነው የምንገኘው።
ቅርሶቹ አሁን ባለው የጦርነቱ ችግር ምክንያት አይወጡም ማለት እንደማይቻል የገለጸው ጋዜጠኛ ሄኖክ ስዩም ሌላም ጥርጣሬ እንዳለው አክሎ ገልጿል።
ጦርነቱ ከተነሳ በኋላ በመላ ኢትዮጵያ ያለው የጸጥታ ቁጥጥር ጠንካራ ነው የሚባለው ከጦርነቱ ቦታዎች ውጭ ያለው አካባቢ ማለት ነው። ይሁን እንጂ እነዚህ ቅርሶች ሊዘረፉ አይችሉም፣ ሊወጡ አይችሉም ብለን ደግሞ መደምደም አንችልም። ነገር ግን ደግሞ ሌላ ጥርጣሬያችን ደግሞ ከዚህ በፊት መሰል ቅርሶች ሲዘረፉ ሲወጡ ለመሸጥ ሲሞክሩ እንደዚህ የዓለም መገናኛ ብዙኃን በአንድ ድምፅ በጋራ አቋም የኢትዮጵያ ቅርሶች ተዘርፈው ገበያ ላይ እየዋሉ ነው በሚል ሽፋን የሰጡበት እድል አልነበረም። ይሄ ደግሞ ምናልባት ከጀርባው ሌላ ነገር ይኖር ይሆን ማየትና ማጥናት ይፈልጋል።
የኢትዮጵያ ቅርስ ጥበቃ ባለስልጣን በዚሁ ዓመት ከእንግሊዝ፣ ኔዘርላንድስና ሆላንድ አክሊልን ጨምሮ መስቀሎች፣ ጎራዴ፣ የብራና መጻሕፍትና ሌሎችም ወደ 20 የሚጠጉ ቅርሶችን ማስመለሱ ይታወቃል። ሆኖም በብሪቲሽ ሙዚየም የሚገኙ ጽላቶችና ሌሎች ውድ ቅርሶችን የሀገራት ለሀገራት ዲፕሎማሲያዊ ግንኙነት ብርቱ ጥረትን ስለሚሻ እስካሁን በዚያው እንደሚገኙም ገልጿል።